ሆቴል አሉ።
እና ታዲያ ለምን እኛ በማስረጃ ነው የምናምነው?
ማስረጃ ማስረጃ፣ አብርሽና ሩታ ምሳ ሲበሉ።
እንዴት በማስረጃ?
ፎቶ ወይ ፎቶ ወይ ቪዲዮ ታላየን እኛ አናምንም።
ኧረ ትጂ ተይ ተይ ተይ፣ በውስጥ ተልኮልሻል። አትዋሺ ተይ።
ቪዲዮ ሲለቀቅላችሁ፣ ቪዲዮ ሲለቀቅ እንግዲህ አሁን ታምናላችሁ። እሺ።
ዛሬ።
ዛሬ ሙምኪን በወፍራሟ ቤት ይለቅ ይሆናል ወይ በዳኒ ወይ በሷ ማለት ነው።
ትርቅ ነው ዛሬ።
በአብርሽ ቤትማ ከተለቀቀ ሳምንት ይሆናል።
ወይ ያ በወፍራሟ ያ በዳኒ።
በአብርሽና በወፍራሟ ነው። ዳኒ በቀደም ለቀቀላል እንደ ምን ነው አንቺ የዳኒ ፍቅር ያለሽ?
ኧረ እኔ ፍቅር ማለት ስሚኝ፣ ዳኒ እኮ ባለትዳር ነው፣ ሚስት አለው እኮ። እንትናም እሷ ጽጌም እኮ ባል አላት። አቢ የሚባል ፍቅረኛ።
ማን ነው ባሏ?
አቢ ይባላል።
ማን ነው ሚስቱ?
የዳኒን ስሟን አላውቅም። የጽጌ ግን አቢ ይባላል።
ጠይቃት ዝም በሉ እስኪ mute አድርጉ። ወይኔ እነዚህ ሰዎች ገና ያረጉት። ቆይ ስሚ፣ አሁን ማስረጃ
ወፍራማ ወፍራማ ደግሞ ወፍራማ ደግሞ የሁለት ልጆች አሏት፣
የልጆች እናት ናት።
እስኪ ጂጂ ዝም በሉ።
ባለትዳር ናት።
ወይኔ ልጠይቃት፣ ዝም በይ። እኔ ጥያቄ አለኝ። ለምን ታዲያ ለምን ቪዲዮ አላክብሽም? ሲበሉ ተታዩ። ዛሬ የድርቅ ቪዲዮ ነው የሚለቀቀው።
እኔ እንጃ የእርቂው ምን ይሁን፣ እኔ እኮ ቪዲዮው ይለቀቃል ነው እንጂ የእርቂውን የምን ይሁን አላውቅም። ብቻ ግን ምሳ እየበሉ ታይተዋል አብሮ ሆቴል ማለት ነው ሁላቸውም።
አኒ
አ?
አኒን ነው ቤት ገብተሽ ታውቂያለሽ? ግን ቤት ገብተሽ ታውቂያለሽ?
እሺ አዎ።
እና እንደዛ ነው። እና ወፍራሟ ባለትዳር ናትኝ፣ ልጅ አላት፣ ሁለት ልጅ ማለት ነው። ጽጌም ደግሞ አላት፣ የራሷ ትዳር አላት ማለት ነው። ቀለበት ያሰራላት አቢ ይባላል ስሙ። እንዲሁም የእንትን ለታ ማለት ነው የአዲሱ ዓመት ጊዜ ሸራተን ነበሩ ቁርስ እየበሉ ማለት ነው ከእሱ ጋር ከአቢ ጋር ማለት ነው ጽጌ።
እኛውን ጥያቄያችን አምስቱም ቡታጅራ ናቸው።
አምስቱም ቡታጅራ ናቸው እኮ ነው የምልሽ። ወላሂ ቡታጅራ ናቸው እነሱ፣ ስራ ላይ ናቸው እኮ፣ ምንም ሌላ አዲስ ነገር የለም።
አሁን አንቺ ላይ ምሳ እየበሉ ነው ምናምን ብለው
የኛ ነው ቤቱ የኛ ነው።
አለች ሩታም ዳኒም ጽጌም። ትናንትና እኮ ጽጌ፣ ስሚኝማ፣ ትናንትና እኮ ጽጌ ለብቻዋ የመጣችበት ምክንያት ሌላ ቪዲዮ ለመስራት ነው እኮ እሷን ለብቻ ያመጧት ማለት ነው። ማለት ዛሬ ደግሞ ሌላ ቪዲዮ ለመልቀቅ ይመቻቸዋል። ወይም እሷ ስማ ጽጌ ስለሄደች ሩታ ፍለጋ ምናምን እንደዚህ አይነት ነገር ምምኪን ሊያደርጉ ይችላሉ። አላውቅም።
ፎቶ አንስታችሁ ላኩልኝ በያቸው የሚነግሩሽ።
እና እነሱ የሚለቁት እሺ።
Comment ላይ ከማን ያለች ነው?
አ
Comment ላይ።
ወላሂ ቡታጅራ ናቸው። ወላሂ ያኔ ያዘው ቡታጅራ ያለ ሰው እኮ ነው የነገረኝ። ወላሂ እያልኩ እንዴ አብረው ናቸው።
ይኸው አሁን አንቺ ማለት ነው ስሚ፣ ቡታጅራ ናቸው ብለው ቴሉሽ አንቺ ፎቶ ፈልጋለሁ በያቸው አንቺ።
አዎ።
እሺ እላቸዋለሁ።
ለሌላ ቀን።
አይ ለሌላ ቀን አንቺ ነገ ተነገ በስቲያ ፎቶ
ከዛ ለእኔ ላኪልኝ። ለእኔ
እሺ ማማዬ።
ከዛ ሙሉ እናምንሻለን ማለት ነው።
እሺ፣ ችግር የለም። እሺ።
ከዛ እናምንሻለን። እዚህ ቤት እናከብርሻለን።
እኔ እኮ ቲጂ የሚገርመኝ
እስቲ ዝም በይ ቲጂ፣ ቲጂ ዝም በይ በቃ።
ልጆች ፖሊስ ነን እንዴ?
አይመለከትሽም፣ አይመለከትሽም። Mute አድርጊ። አይመለከትሽም። የማይመለከትሽ ውስጥ አትግቢ ወይ ውረጅልኝ። ያውልሽ
ለሽ እወዳለሁ እንዴ?
ወይ።
በቃ ዝም በይ፣ አታጨብጭቢ። እኔ እንደዚህ አይነት ሰው አልወድም። ሌላ ቀን ነገ የሆነ ነገር ሲሉሽ ፎቶ በያቸው። እሺ።
እሺ ማማዬ እላቸዋለሁ። ችግር የለም።
ፎቶ አንሷቸው።
አንደኛ የምናምንሽ ምን መሰለሽ፣ የምናምንሽ የዛሬው ቪዲዮ ቡታጅራ ከሆነ እናምንሻለን።
እሺ።
ያው እኛ ገብተን አናይም።
ችግር የለም።
አጨብጫቢዎች ናቸው ሄዳችሁ የምታውቁት።
እኔ እኮ ቪዲዮ ቡታጅራ እንደተቀረጸ እኮ አላወቅኩም ማለት ነው። እኔ ቡታጅራ ይሁን የተቀረጸው ቪዲዮ ምን ይሁን አላውቅም። አሻን እነሱ ቪዲዮውን የሚቀርጹትኝ በአንድ ቀን ሶስት አራት ነው የሚቀርጹ። ገብቶሻል? አሁን ባለፈው ሲለቀቅ የሰነበተው አዲስ አበባ የተቀረጸው በአንድ ቀን ነው የሚቀርጹት። ሶስቱን አራቱን በአንዴ የቀርጹና
እየቆነጣጠሩ ይለቁታል።
አዎ እንደዛ ስለሆነ በቪዲዮ እንትን ማለት አትችይም። ገብቶሻል? አሁን መሰለህ ቡታጅራ ሄደዋል ሳህ አራት አምስት ስድስት ጊዜው አንድ ላይ ይቀርጹና ከዛ በየተራ ይለቁታል ማለት ነው። በአንድ ጊዜ የሚቀረጽ
30 ደቂቃ እያረጉ እየቆነጣጠሩ።
አዎ፣ እንደዛ ነው እኮ የሚያደርጉ ሁሌም ማለት ነው። አሁን አዲስ አበባ በእያንዳንዳቸው በእያንዳንዳቸው የሚለቁት በስ ልብስ ይቀይራሉ። ገብቶሻል? ልብሳቸውን በስ መቀየር ብቻ ነው እንጂ ቪዲዮ የሚሰራ በአንድ ቀን ነው፣ ሶስት አራት ማለት ነው።
የኛ ቅሮች ይመቻቸው።
እኔ እኮ የገረመኝ ሁሉንም ተከታትለን መቼ ነው የምናቆመው? የሰው አይብ ተከታትለን፣ የሰው ማንነት ተከታትለን፣ አረ ጉድ ነው ዘንድሮ። የእነ አብርሽን ሚስጥር ሁሉንም አወጣው። ወደዝ ወደ የት ሄዱ ልጆ ምን ሰርተው ይብሉ?
የለውም፣ ዝሙት ነው የሚለው ነው እንጂ እኮ ይሄ ስራ ነው እኮ፣ ያኔ ችግር የለውም ቢሰሩ ማለት ነው። ሰርተው ስለሰሩም ነው የተለወጡም ደግሞ ደህና ቦታ የደረሱት ስለሰሩ ነው።
ይስሩ። እኛ አንድ ቀን ምሳ መብያ አጣን ቢሉ
ግን እኛ እኮ እንትን ያለ ቀር ያለና ምንድን ነው መሰለን ጽጌ ከእሱ ጋር መለጣጠፍ፣ ሩታ ከአዳኒ ጋር መለጣጠፍ ይሄ ትምህርት የለውም ለኛ፣ ገብቶሻል? ተገቢ አይደለም። ርቀታቸውን ጠብቀው እኮ ቢሰሩ ስራ ነው። እኛም እኮ አረብ ቤት ሽንት ቤት እያጠብን አይደል እንዴ? ችግር የለውም። ስራ ብለው ካልሰራ ሰው አይለወጥም። ስለዚህ ስራ ነው፣ ግን ስራውን ያኔ ህዝብን የሚያስተምር መሆን አለበት። ማለት ለትውልድ የሚጠቅም መሰለን ከነሱ ጥሩ ትምህርት መማር አለብን። ያኔ ርቀታቸውን መሰለን አብርሽና ሩታ አንድ ላይ፣ ዳኒና ጽጌ አንድ ላይ፣ ደግሞ ያቺ ደግሞ ከአንድ ሰው ጋር ሆና እንደዚህ አይነት ቢሰሩ እንትን ቢሉ አሪፍ ነበረ ማለት ነው።
አንድ ሳምንት እየሳቁ አንድ ሳምንት እየተጣሉ በቃ የሆነ አብርሽ ከሚስቱ ጋር ሆኖ ያቺም ደግሞ ዳኒና ጽጌም ደግሞ አንድ ላይ ሆነው እንደዛ
በህግ አምላክ፣ በህግ አምላክ፣ በህግ አምላክ ሁለታችሁም አፋችሁን ዝጉ። ተቤት ውጡ። እኛ አንፈልጋቸው። እዛው በጸበላችሁ ራሳችሁ
እነማን? አንቺ ፈለግሻቸው አልፈለግሻቸው መምጣታቸው የት ይቀራል?
ነውጪ፣ አንፈልግም።
እኛ ስምኝማ ማማ።
የአረብ ልጅ።
ዛሬ ጉርፈላ አዳምጦ።
ማርክም ማሰድቦ ነው እና ጠፈጩ መስታምትመጣ ቲጂ ሩታ ሰደበች ያሏችኋትን የሩታን ስልክ እኔ እተባበራችኋለሁ፣ ሰጣችኋለሁ። ቅዱና ላኩላት። ቲጂ ሰድባሻለች እንደዚህ ብላችሁ ለሩታ ሳቁላት። እሷ ራሱ ትስቅባችኋለች። አሁንም ቢሆን ሩታም አብርሽም የሚሰራው ስራ አልጣመንም፣ መፍታችን ነው። እኛ የበለጠ ምን ተሰድበንላችኋል አላችሁ። በሰላም ነው? ምነው በሰላም ነው? ተንቀጠቀጣችሁ። ቲጂ ሩታ ሰድባታለች። ቆሻሻ። እኔ በጣም ለምንቃችሁ ሰዎች መልስ አልሰጣችሁ። እናታችሁ ድንጋይ ተብላሽ ምድረ ቅማላም ዘር ቆሻሻ። እኔ እንደናንተ ቆሻሻ ቤተሰብ አይደለም እሺ ያሳደገኝ።
ሌላ ርዕስ ይዤ ነው የመጣሁት ማለት ነው።
ቆይ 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 ልመልስላቸው። ፈጡም ቆይ ፈጡምዬ ቆይ አንዴ ልመልስላቸው። ቲጂ ሩታን ሰድባታለች ብለው ያወራሉ አሉ። እኔ አልሰማኋችሁም ግን ማለት ነው። ተሰደብኳትም ደግ አደረኩኝ። ሩታን ሰለቻችሁ እንዴ እንትን የምከፍልልኝ የቤት ኪራይ ወይንስ ሩታ ደሞዝ የምከፍልልኝ? ሂዱ አድርሱላት ተፈለጋችሁ። እሷ ራሱ ትስቅባችኋለች። ቲጂ ሰደበቻት ብትሉ እሷ ራሱ ታሾፍባችኋለች። ማርያምን ታሾፍባችኋለች። ፉፉ ቤት አለ። አዎ ይኸው ፉፉ ማቀዳው ነገር ፉፉ ገና ሽንት ቤትም ስንገባ ትቀዳናለች። እሱን የቀራት እሷ ሴትዮዋ በነገራችን ላይ። ስለዚህ አድርሱላት። ፉፉ ቤት አለ። ይኸው ፉፉ ቤት ቆሻሻ፣ ምድረ ቆሻሻ። ለአንቺ መሰለሽ እንዴ የተሰደብኩት? ለእሷ እኮ የተሰደብኩት። ጥፋት ታጠፋች። አዎ ጥፋት ታጠፍታለች፣ እንኮንናታለን። ታጠፋ ይኮነናል። እኛ ነው እኮ ያሳደግናቸው፣ እኛ ዋጋ የከፈልናቸው።
ሩታዬ ብቻ።
ሁለቱም ታጠፉ እንላለን። ትናንት እሱ ሲያጠፋ እሱን ተናግረን፣ ከትናንት ወዲያ እሷ ሲያጠፋ እሷን ተናግረን እንናገራለን። ምን አገባችሁ? ምነው ተሸክማችኋል?
አስተያየት ምንድን ነው? በ comment እኮ ነው። ለምን ህዲያችሁ አልጣፋችሁም? እኛ ለአብርሽም አንጥፍም፣
አንጽፍም፣ አንጽፍም፣ አንሰድ እኔ እኮ አልኳችሁ፣ እኔ አልኳችሁ እኮ ከፍላችሁኝ አልሰድበውም ብያችኋለሁ። ትናንት አልሰድበውም፣ አልሰድበውም። አታውቃቸውም እኮ ቢያንስ እኮ ሩታ እንኳን ብታውቃቸው እኮ ጥሩ እኮ ነው። ጥሩ ነው እኮ ሩታ ብታውቃችሁ፣ ሩታ ብታውቃችሁ ጥሩ ነው። ብታውቃችሁ ቢያንስ እንደኛ እንኳን ብታወራት ማለት ነው። ግን አሁንም በአናትሽ ትተኪያለሽ። የሩታን እህት አልወዳትም፣ እጸየፋታለሁ። ምን ታመጣላችሁ? ጨረስኩኝ።
ጨርሽ mute አድርጊ። አሁን የኔ
ቀጥይ።
ደግሞ ማርክን መሰሉ ትመጣላቸዋል።
ቆይ ቆይ፣ አንቺ እኔ ልበልና አንቺ እነግርሻለሁኝ ማለት ነው። ወንድ ልጅ ነው፣ ወንድማችን ነው። ምን ብላችሁ tag እያደረጋችሁ አማርኛ እንኳ በደንብ በጣፍሻ የወረሃ ቀጭኔ አማርኛ እንኳ በደንብ እንትን ባልሽ በደንብ ማለት ነው። በደንብ እንኳ በጣፍሻ አማርኛውን አስተካክል። Tag እያደረግ መሳቅ ጥርስሽን ያርግፈው። አረብ ሀገር መቼም የስራችሁን ታገኙታላችሁ። ደግሞ የእሱን ቻናል አዘጋለሁ ብለሽ የተጣጣርሽ ሁሉ አይሳካልሽም። ከ guest ላይ የወጣችሁ በውስጥ እየደወለታችሁ ነው። ለዚህ ነው ከ guest ላይ እኔ እኮ ሆነው ጠፉላለሁ። እናንተስ በውስጥ ሚስጥራችሁን እየሰራችሁ ነው። እዛች ወረሃ ጋር ያች ወረሃ እርሜ ልኳን እንዲያለቀሰ ትኑር። እርሜ ልኳን መቼም ሁሌ ማልቀስ ነው። ሚዲያ ላይ ወጥታ እንዲኮንኩኝ እንዲኮንኩኝ ውሸቷን አባቷን እናቷን አስቀምጣ ማለት ነው። አባት እናት እኮ አላት። አባት የለኝ እናት እንዲያው እርሜ ልክሽን እንዲያለቀሽ ኑሪ፣ አይለፍልሽ። አባቷን እናቷን እኮ አስቀምጣ ነው ቡታጀራ አባት እናቷን አስቀምጣ አባት የለኝ እናት የለኝ ለብር እነዚህ audience ኦች አሉ የተጃጃሉ audience ኦች ለእነሱ እኮ ነው ብር እንዲልኩላት። አፈር መሬት ብይ፣ አፈር መሬት ብይ። አንቺ ወረሃ መቼም ሽባ ሰው ይኸው ነው ሽባ አፈር መሬት ያስበላሽና ማለት ነው። ምናምንቴ ዶልታችሁ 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 የልጁንን account ልታዘጉ አይሳካልሽም፣ አይሳካልሽም። እንዲያው መቼም አይሳካም፣ አይሳካልሽም። አይ ምናምንቴ አይሳካልሽም። እሱ ደግሞ ያለቅሳል ብለሽ ትሆነ እንዲ አንቺ ነሽ እንጂ ብር እንዲላክልሽ እንዲኩኔ እንዲኩኔ ታምሜ faint ነቅሌ faint ንቀይ ይሃ ታዲያ አፈር መሬት ብይ faint ነቅሌ ታመምኩ ትላለች። ውሸቷን እኮ ነው አሉ ውሸቷን ብር እንዲላክላት አባት እናቷ እኮ ቡታጀራ ናቸው አሉ። እኔ ፎቶ ደርሶኛል። ፎቶግራፍ አሳይታላችሁ አሳያችኋለሁ አሁን ማለት ነው። በዚህ አባት እናት እያላት የለኝም አባት እናት ብላ ለብር ብላ ይቺ ወረሃ መቼም ወረሃ ሰው ዘላለም አያልፍለትም፣ አይለፍልሽ። አቦ የአሁኑን መሳቅ አትይም፣ ወደፊት ታገኘዋለሽ። ልጁ ደግሞ አንገት ይደፋል ብለሽ እንዲሁ አንገት አይደፋም። አንቺ ነሽ አንገት የምትደፊ አንቺ ምናምንቴ። እኔ እኮ እነዚህ ልጆች audience ኦቹ ለምን የእሷ audience ኦች ለምን ተላይ ብላይ ቀሩ እያልኩ ስንት ቀን አወራለሁ። እዚህ ራሱ ሰምታችሁ እንዲሁ ዝም አበሉ እናንተ ደግሞ እነሱ ውስጡ ውስጡን እየዶለቱ የልጁን ቻናል ለማዛጋት ውስጡን እየዶለቱ እስቲ ምን አላችሁ? ይሄ ልጅ አሁን ለታ በተናገረው ደግሞ አሙቲ ተብዬዋ ደግሞ tag እያደረገች ትስቃለች። ጥርስሽ እርገብ አፈር መሬት ብይ። መቼም እንትን ሰው መልከ ጥፉ ሰው መቼም መሰሪ ነው። ውስጥ ውስጡ እባብ ሰው እባብ። Comment ሽን አውጥቼዋለሁ። ውሸት መስሎሽ ነው። እኔ
አረ comment አይደለም፣ አረ comment አይደለም፣ አረ comment አይደለም፣ አረ comment አይደለም። እዚህ ጋር በለጥፈው የእነሱ የሚጽፉት አረ እዚህ ጋር በለጥፈው
Tag እያረጉ tag እኮ እያረጉ ነው። እሱ እንደ አዎ tag እያረጉ እኮ ነው። Tag እያረጉ ይጥፋሉ። አሙቲ ተብዬቱ እንትን እንኳ account ሽን እንኳ በቀየርሽ አንቺ ሸረሪት ምን ትመስላለች? መልክሽ እንኳ ባማረ
ልጁን ምን አድርጓቸዋል ነው
ሚዲያቆ ያችን ሽባ ተከትለው ነው። ስሟን አልጠራም። ሽባ ነው ስሟ፣ ስሟ ሽባ። ሽባዋን ተከትለው እኮ ነው። ሽባዋን ተከትለው እኮ ነው። ሽባዋን ተከትለው ነው እኮ በውስጥ ዲወልቱልሽ ዲወልቱልሽና group ከፍተው በ group ዲወልተው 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 የልጁን ቻናል ለማዘጋት ደግሞ እሷ ሁለታ በተናገረው tag እያረጉ ይስቃሉ፣ ይጥፋሉ። ከሴት ልጅ የማይጠበቅ ወንድ ልጅ እኮ ነው፣ ወንድማችሁ እኮ ነው። በፊት ትታጨበጭቡለት እኮ ነበር እሷ ጋር ስለነበር። አሁን ግን ምን ተፈጠረ? እሷም አልፈልግም ማለች፣ እሱም አልፈልግም። በቃ አልፎ ካስታላላቸው ድረስ ኖሩ። ምን አረጋችሁ? የልጅ ይስራበት ይኑርበት። አንቺ ሽባ አይሳካልሽም። ሽባ ይቱት ደግሞ አይሳካልሽም። አባት እናትሽን አኑረሽ የለኝም እያልሽ ብር ልትበይ ነው እንጂ አባት እናትሽ ቡታጀራ አኑረሽ አባት የለኝ እናት የለኝ ትያለሽ። አለሽ ወንድም እህት አባት አለሽ እናት አለሽ፣ እናውቃለን። ያን ሁሉ ማለት ነው ንገሪ ታለሽ ሁሉም አለሽ። ግን ልጁ ይኑርበት ተፋችው። እሱ ታይቀርም ይልቅ ደም ብላ ደም እያለቀሰ የመጣ እንባ እያለቀሰ ቪክስ ተቀብታ ደም ያስለቅስሽ እንባ ታይሆን ደም ቪክስ እየተቀባሽ ነው ሁሉ የምመጪው። ምንም ባለሽ ደረቅ ሽባ አፈር መሬት ብይ ምንም ባለሽ እንባ እንኳ በኖረሽ እንዲያው እንደ ሰዎቹ እንደ ሴቶቹ።
እንደ ሴቶቹ እንኳ እምባ ማለት አንድ ሰው ማለት ነው ፋጡማ እንዲህ ብላለች ብላችሁ እንዲያትመጡ ወደ መብቴ ነው። አንድ ሰው ማለት ነው። ሾባ
ኧረ በጣም ይከብዳል። በጣም ከባድ ነው ወላሂ።
ሻህሎች ናቸው። አንቺ ሰሚራ ሰሚራ ዋዞቹ መስለውሻል። ዋዞቹ እና ሙቲ እነዛች እነማን ናቸው? ስሟን ሰይጣን ይጥራቸው። ስማቸውንም አልጠራም። እንደው ሌላ ስም እንኳ ቢኖርላቸው እንደ ሽባይቱ ሌላ ስም ቢኖር ጥሩ ነበር። በስሟም አልጠራትም። ያቺ ሽባ ወረሃ መቼም ወረሃ ሰው የሆነው ውስጥ ውስጡን ነው የሚሄደው። ወረሃ ወይ መልክሽ አያምር ወይ እግርሽ አያምር። ወረኩ ወረኩ ወረኩ። እንዲያው ይሄንን ጋዲም እግርሽን የሚቀነጥስ በሽታ ይስጥሽ። አፈር መሬት ብይ፣ አፈር ያስበላሽ። እኔ እኮ አሁን comment እኮ አይቼ ነው አንቺ የእነሱን እኮ comment አይቼ ነው ትስቂያለሽ። ማነሽ ደግሞ የምትስቂያለሽ? ዝበይ የእነሱን እኮ comment አይቼ tag እያደረጉ ልጁ ምን አላቸው? ይስራበት፣ ይኑርበት። خلاص እነሱ ውሃቸው አልሆነም፣ ተለያዩ።
ሾካኪት ምንድን ነው የሚያስቅሽ? አሁን እሷ ተናዳ እየተናገረች ነው እንደምትስቂው? ሰው ተናዶ እየተናገረ ነው እንደምትስቁት? ጤነኛ ናችሁ እንደኛ ልጆች?
ይኑርበት። Tag እያደረጉ ለምንድን ነው የሚሰርቡት? ወንድ ልጅ ነው፣ ይኑሩበት፣ ይኑርበት። እናንተ እዚህ ከአረብ ሀገር ከወዲያችሁ እንትን ብሎ ቅንጭላታችሁ ላይ ወጣ ሩዙ። በረድ ይበሉ፣ ሰከን በሉ። በቃ ምን አላችሁ? ልጁ ምን አላችሁ? አፈር መሬብኝ። Comment ኡ ያስጠላ። ከሴት ልጅን ማይ እንትን ማይ በፊት ትታጨበጭቡለት አልነበረም? ሞከርና አብራችሁ ትታቀናብሩት አልነበረም? አሁን ተለያዩ። خلاص አልፈቀደም ፈጣሪ አልፈቀደውን ማንም አያጣምርም። እናንተ አይደላችሁም የምታጣምሩ። በቃ እሷም የራሷን ህይወት ትኖራለች፣ እሱም የራሱን ህይወት ይኖራል። ምን አላችሁ? አልደረሰባችሁ። እሷ ጋር እዛችሁ ወረሃ ጋር ትመክሩ ትመክሩና ቻና ልታዘጉ አይሳካልሽም። ያችሁ ወረሃ አይሳካላትም። አንቺም አይሳካልሽ። እዛ አረብ ሀገር ተቀምጠሽ ማለት ነው። ማርክ ማርክ ትትየነበርሽ ሁሉ አሁን ዙረሽ ጥላት ምን አረጋችሁ? እሷ ላይ አልደረሰ ብቻውን ገለል አለ። እሷም ብቻዋን እየሰራኝ ነው፣ እሱ ብቻውን እየሰራ ነው። ምን አላችሁ? የልጅ ወንድ ልጅ ነው፣ ይደግበት፣ ይለወጥበት። ምን ሰራችሁ? አይሳካላችሁ። ይሳካላችሁ መስሏችሁ ተሆነ ትዋረድ ያላችሁ ደግሞ ጠብቁ ትንሽ ቀን ትዋረጃለሽ። ሙላሽ አልተዋረርሽ እንዲሁ ውርዴታሞች እናንተስ ተገዝት ላይ የወጣችሁ ውስጥ ውስጡን ሴራ እያሰራችሁ ነው። እኔ እኮ ወየት ደረሱኝ ልጆ እያልኩ ስንት ቀን አነሳሁ። ጠፉ ሳላለሁ ደህና መስላችሁ ከላይ ምላሳችሁ ወይኔ ሱካር፣ ውስጣችሁ ግን ጥቁር እባብ እባቦች። ደግሞ ሰው አስታራቂ ነኝ እያለች አንዲት የምትመጣለች። ሰው አስታራቂ ስሟን አልጠራም።
በነገራችን ላይ እንደ እሷ ልጅ እባብ ሰው እንዳሌለ ግን ታውቃላችሁ።
እባብ አስታርቃለሁ ትላለች እንጂ እባብ ደግሞ ነገር
እባብ ታውቂያለሽ? አዎ፣ በጣም እንደውም ሌሎቹ ይሻላሉ። እግዚአብሔር በጣም መጥፎ እባብ ነች እሷ ማለት እባብ።
እባብ ደግሞ ተወዲያ ተወዲህ ነገር፣ ተወዲያ ተወዲህ ነገር፣ ነገረኛ ናት።
በነገራችን ላይ ፎቶሽ አለኝ።
በነገራችን ላይ እሷ
በነገራችን ላይ ፎቶሽ አለኝ።
ኧረ ምን ትሰራልናለች? ፎቶዋን ይዛ ገደል ትግባ ወደዛ።
ወደዛ አድርጊያት።
አስታርቃለሁ። የኛ አስታራቂ እሷ ነው የኛ አስታራቂ። አንቺ እባብ ስምሽን አልጠራም ታውቂያለሽ። ለምን እንዲህ አልሽ ብለሽ ትመጫለሽ። አሁን ስምሽን ስለምታውቂው እባብ የሆነ ሰው ያውቃል መቼም። የኛ አስታራቂቱ አስታራቂ ነው ትላለች። ሌሎቹን በውስጥ ግን ይሄንን ልጅ ልታጠቃ ትሞክራለች። አንቺ እባብ፣ የሰው እባብ አፈር መሬት የሙያ አንቺ አስታራቂነት እባብ ከላይ በቃ ሱካር ማር፣ ውስጥሽ ግን ጥቁር እባብ እባቦች። እናንተ እሱ በውስጥ ውስጡ ነው ውስጠ ሚስጥር ኑሯችሁ ነው ገዝተ 24 ሰዓት የምትቀመጡት አሁን ውስጡን ነው። ልጁ ግን ምንም አይሳካልሽም። ዲያክረሽ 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 ሙላሽ ትቀሪያለሽ እንጂ ደግሞ አንቺ ደግ ያለንስ ቻናሉን እንትን ይበሉ በለቀቀው ላይ እንትን እያረጉ የሚስቁት ነገር የሚሳደቡት ነገር ገና ታለቅሳለህ። አያለቅስም። የአንቺ ወረሃ ናት የምታለቅሰው ደም፣ እሱ አያለቅስም። አይኩክንያም አፈር ብሎ ፈሪ መሬት ያስበላችሁ። እናንተ ደግሞ ተሳደቡ። ኸላስ ጨረስኩ። አንጀቴ ጢሱ comment አይቼ መጥቼ ነው። እኔ ቲክቶክ ስላስጠላኝ ገብቼም እኮ አላውቅም። አስጠልቶኛል ቲክቶክ ምንም አልገባም። እዚህ guest ላይ ነው እንጂ ተነጋ ምንም አልገባሁም። አሁን ያለሁኝ ሰው ላከልኝ comment ኡ።
እንደ እኔ ጋር አለ comment ኣቸው እኔ ጋር ተልኮልኛል።
የኔ ፈላ።
ደግሞ ስምሽን ብትቀይሪው ደግሞ ስምሽን እንኳን እንደው ግን ማለትም አሁን እኛ የእኛ ልጆች ቢያጠፉ እኛ ሄደን እንደዚህ አንሰድብም። ለምን የራሳቸው life ኣቸው ነው፣ እግዚአብሔር አልፈቀደም ተለያዩ እንላለን። ያኔ ፎቶ ስታቀናብሩ፣ ኬክ ስትቆርሱለት፣ ከእናቱ ጋር ስታቀናብሩ ምን ስትሉ፣ እኔ በነገራችን ላይ እናንተ በቃ እናቱን የዘቀዘቃችሁበት ቀን ነው ሁለቱ
ልንገርሽ እህቴ፣ ታይቀርሙ ይልቅ ደም ማለት ነው። ታይቀርሙ ይልቅ ደም ገና እንዲህ ይወጣብኛል ብላ ነው መሰል። አይወጣብሽም፣ አይዞሽ ወራሂ። እንደዚህ የማንንም ህይወት አላበሳቁልም። ያንቺ ህይወት ነው የሚበሳቆለው። እንደዚህ ያለ ሰው ለጊዜው ነው እንጂ በኋላ አያልፍለትም። ለጊዜው ግን ተበለጭላጭ ይሆናል። ውስጥ ውስጡ ሴራ የሚያሴር ሰው ኋላ ኋላ
ፉ እየቀዳሻት ነይ ነይ ቃልዬ ነይ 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 ቃልዬ እፈልግሻለሁ። ማንን ላውርድ?
እኔ ልውረድልሽ?
ችግር የለውም።
ቆይ ቆይ፣ አንቺ አይደለሽም። ይዊ ውረጅልኝ አንዴ ቃልዬ ላስገባ። ቃልዬ እኔ እፈልግሻለሁ። ነይ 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 ነይ። ሱሱ።
የሰው ባቡር።
ሱሱ ሱሱ።
ሱሱ።
ማን ነው? እሺ አኒ ትናንት የተዘቀዘቀው የፍቅር ደጋፊ አካውንትን አምጪልኝ አንዴ። ቃልዬ ነይ ግቢ።
እባቦች።
አካውንቷ ቃልዬ ነይ ግቢ ብዬሻለሁ። ያው ፉፉ ቀተሻቶ ነገር እንዳትፖስች ይሄንን ፉፉ እንዳትፖስች ይሄንን።
ትፖስት። ኧረ ይስሙ፣ እንዲሰሙ ነው የምፈልገው። እንዲሰሙ ወስች ወስች እንድትሰማ ነው ያቸው ወረሃ።
ታጋር ግዳ ፖስች። እኔ ፉፉ ማመን ይቻለሁ።
ወስች እንቿ እየቀዳኝ ነው ያቅበት ወረሃይቱ። እዚህ ያሉ አስመሳዮች አሉ። አስታራቂ ተብዬዋ ማለት ነው። አስታራቂ መስላ ውስጡን እባብ እባብ እንደ እባብ ምከዲዮ ያችም ትስማ። አንድ ደሞ አለች በልታ በልታ ማጠረቃ ያችም ትስማ። ይሱ አጡባ ናት እንዲህ ያለቻችሁ ባያቸው። እኔ ማንንም አልፈራም። ማንንም።
በነገራችን ላይ ተፈለጋችሁ comment ይወጣ። ቃልዬ ለምንድን ነው የማትገቢው?
ማንንም ማንንም አልፈራም። ስምም አልጠራሁም። ልንገራችሁ፣ ስምም አልጠራሁም ማለት ስምም አልጠራሁም።
ከዛ
እኔ ነኝ ብለሽ
የእናንተ ላይ ስትነካ ያዙ ይልቀቁኝ ትላላችሁ። እናትና አባት ግን የሩታ እናትና አባት ግን ሲዘቀዘቁ ዝም ትላላችሁ። ቆይ የፍቅር ደጋፊ ግን ምንድን ነው ፍላጎታችሁ? እናንተ ደግሞ ምን አገባችሁ? አብርሽ ዛሬም ነገር የፍቅርዬ ባሉት በማይመለከታችሁ አትግቡ። እናንተ ደግሞ ማለት ነው የውልሽ ሰሚራ እግዚአብሔር እዚህ ጋር comment ኣቸውን ብለጥፍልሽ ልጁ ቤት የጻፉት እንዴት እንደሚያስጠላ።
እኔ ደግሞ አይመጡልኝም ታውቂያለሽ፣ ባለጌ ናቸው ሲጀመር እነሱ።
እኔ የነበረችኝ እንትን ብላ ብሎ ካርጋለ።
ስምሽን እንኳን ብትቀይሪው፣ ስምሽን እንኳን ብትቀይሪ ተፈለገች ፉፉ ከዚህ ቪዲዮ ጋር አሁን ተቀዳሹ ቪዲዮ ጋር ማርክ መጥቷል፣ ግን አዝኖ ነው የመጣው። ተፈለሽ ፉፉ ከዚህ ሰሚራ ነው አንቺ ብሎ ከኔ ቤት ቆይ ቆይ ሰሚራ ተፈለሽ ፉፉ ከዚህ ቪዲዮ ጋር አሁን ተፈቱን ቪዲዮ ጋር ማለት ነው እንትን ትያታለሽ፣
ወስች
comment ኡን መልቀቅ ትችያለሽ። አብረሽ አለ comment ኡ አለ እኔ ጋር።
Comment ኡን ስጡናት።
ተነቃባችሁ ብለሽ እኔ እነግርሻለሁ። ተነቃባችሁ የዛች ወረሃይቱ ወረሃይቱ በይ ስምም እንዲያጠሪ ወረሃ ብለሽ ስም እንዲያጠሪ ስሟን እንዲያጠሪ ወረሃይቱ የወረሃ ገዳፊ በይ የወረሃ ገዳፊ ተነቃባችሁ በይ ወረሃ ናት ወረሃ።
ባለጌ ናችሁ ግን እግዚአብሔርን የእንትና ደጋፊዎች የእሷ የጌለን ደጋፊዎች በጣም ስድ ናችሁ። ወንድ ናችሁ። ምን ታረጉ መሰላችሁ? ቁጥሩን እኔ ሰጣችኋለሁ፣ የሩታን ቁጥር እኔ የሰደብኳትን ቅዱና ለሩታ ላኩላት። እሺ የሰደብኳትን
ማነው እንደዛ ያለሽ?
እና
ማነው እንደዛ
ቁጥሯን እሰጣለሁ ብለሽ ደግሞ እናቴ
ዝም በይ ጠይባ፣ ዝም በይ አቦ፣ ዝም በይ አንቺ ደግሞ ዝም በይ በቃ ዝም በይ ዝም በይ ዝም በይ።
ማነው ሰደባት ያለሽ? ማነው ሰደብሽ አንቺ?
ቁጥር ቁጥር እኔ ሰጣችኋለሁ፣ ላኩላት።
ቅማላ ማንም ፈራ መሰላችሁ?
እኔ አንድ ነገር ልንገራችሁ።
መሳደብ ምን አውቃለሁ?
ቲጂ ዝም በያቸው። ቲጂ የኔ ቆንጆ ዝም በያቸው። አንቺ ሩታን ሰደብሻትም ተውሻትም ማለት ነው።
ፉፉ ቤት አለ።
ከአንቺ በላይ የሚወዷትና ከአንቺ በላይ የሚያስቡላት መስለው አይታዩ። እንደዚህ የሚሉ ሰዎች ማለት ነው። ዋጋ ቢስ ባሏን እየሰደቡባት፣ እኛ እንኳን ብነታችን ብንሰድብም ሁለታቸውም ባንድ ነው። ማንም ሰው ነጥለን የሰደበ ሰው የለም። እዚህ ጋር አልሰማሁም። እኔ ፉፉ ቤትም አለ voice ሰምቻለሁ። ማንም ሩታን ነጥሎ የሰደበ የለም። እነሱ አለ አይደል ሌሊቱ ሙሉ ተቀምጠው አብርሽን ሲሰርቡ የሚያድሩት፣ ባልና ሚስትን አነጣጥለው ለሌላ ሰው የሚድሩት አሉ አይደል? ንግስት ላይ ቁጭ ብለው እነሱ ሂዱና ውቀሱ። ምን ይመስላሉ? እዚህ ብሽቅ ሁላ አልሐምዱሊላህ ቢሆን አይደለሁም እናንተ ሰውዬ
ነገም ደግምላችኋለሁ። በመሀል በመሀል እህትየውን አልወዳትም፣ እህትየውን አልወዳትም።
እንዴ ማን ግድ የሚያስወድድን ሰው አለ እንዴ? እኔም አልወዳትም፣ ራሴ አልወዳትም። አልወዳትም።
አንቺ ፉፉ ቤት አለ ይላሉ። ስሚ፣ ፉፉ ቤት ሄዳችሁ አዳምጡ። ፉፉ ቤት ሄዳችሁ አዳምጡ። ፉፉ ቤት ሄዳችሁ አዳምጡ። Record ተደርጋለች ስትሳደብ ሩታን። ግን በአንቺ መሰለኝ ባለጌ ተባልኩ።
እናንተ ማርክ ቪዲዮ ለቋል። ማርክ ቪዲዮ ለቋል። 46 ሰው አላችሁ። የለ እንሂድ ማርክ ቤት። ማርክም ብሩኬም ለቋል። ያለ ወደ ማርክ ቤት ዳይ።
የማርክን ቪዲዮ ከፍታችሁ ባታው እንኳን ተውለት፣ like አድርጉለት እና ደግሞ ስለ ማርክ ነው ዛሬ ርዕሳችን፣ ስለ ማርክ ነው የገባነው።
ስለምናችሁ እስከ መጨረሻ
ጉዳይ ነው። ቆይ ቆይ
ወንድም ያላችሁ ሰዎች ማለት ነው።
የገባ ነው በማርክ ርዕስ ነው። ማርክን ሄዳችሁ comment ላይ የምትሰድቡ ሰዎች ሰከን በሉ፣ ሰከን በሉ። ትንሽ እስኪ ሰከን አድርጋችሁ እግዚአብሔር እንዴ ምን ያርጋችሁ ልጁ ምን ነው ፈላ አባቱ እንዲ
እናንተ ምን አገባችሁ? አብርሃምና የሩታ ገዳፊ ናችሁ ልትሉ ትችላላችሁ። ያገባናል፣ ወንድማችን ነው። የአብርሃም ወንድም ነው። ያገባናል፣ የሩታዬ ወንድም ነው። ያገባናል።
በነገራችን ላይ ከዚህ በኋላ የአብርሃምም የማርክም ደጋፊ ነን። ምን ታመጣላችሁ? ምንም አታመጡ። የሁለቱም ደጋፊ ነው። በቃ የሁለቱም ደጋፊ ነው። ማርክንም መንካት አትችሉም፣ አብርሽንም መንካት አትችሉም፣ ሩታንም መንካት አትችሉም፣ ቸኮሌትንም መንካት አትችሉም። ሁለቱም እህቶቻችን ናቸው። ቢያንስ እኛ ለምንወዳ ልጅ ፍቅር ሰጥቶልናል። አትዝረክረኩ፣ ስማችሁን ቀይሩ። ሰሚራ እግዚአብሔርን ነው የምልሽ አንቺ ወይኔ ፉፉ እግዚአብሔር ጽፈታቸውን ብታይ በጣም ነው የሚያናድዱሽ እኮ አንቺ።
ኧረ ቲጂ ላኪልን፣ የምር ላኪ።
ኧረ እፈሩ።
አይ ወንድም የላቸውም። ቢያንስ እዚህ ጋር እኮ ማን ተበዳዩን ማን በዳዩን አልታወቀም። ማንም የሚያውቅ ነገር የለም። ውስጡ የሚያውቀው ፈጣሪ ብቻ ነው። ስለዚህ አፋቸውን ቢዘጉ ደግሞ አሪፍ ነው። አንቺ ደንብ ብቅ አትበይ።